ኢትዮጵስዬ፣ የአመቱ የሂሳብ ሰው ማን ነው? እንግዲህ ምዕራፍ 5 ጀምረናል። በጣም በጣም ብዙ የተለየ ተሰጥኦ ያላቸው ደግሞ በሂሳብ በጣም ጎበዝ የሆኑ ልጆችን ነው የምናወጣው። ሁሉም ልጆች ግን ሂሳብ እንዲቀላቸው፣ ሂሳብን ተምረው ጥሩ ውጤት እንዲያመጡ፣ ይሄ ከባድ ነው ብለው የሚያስቡትን ሂሳብ እንዲቀላቸው እያደረግን ነው።
ትክክል። አዎ።
ይህ ብቻ ሳይሆን ደግሞ አወዳድረን እየሸለምን ነው። ከዚህ ቀጥሎ የአመቱ የሂሳብ ሰው ማን ነው የሚለው ይቀርባል። ከዛ በፊት ግን አንድ መልእክት አለኝ ኢትዮጵስ። እንግዲህ ባለፈው ጊዜ በሆሳና ከተማ ወርልድ ብራይት አካዳሚ ተገኝተን ነበረ። ጥሩ ጊዜ ነበር ያሳለፍሽው አንቺ?
በጣም ደስ ይላል። አዎ፣ ልጆቹ ደስ ይለው ሲጨፍሩ ሲዝናኑ፣ ስለ አባከስ ደግሞ በቂ እውቀት ነበራቸው ልጆቹ።
በጣም ደስ ይላል። እንግዲህ በሚቀጥለው ሳምንት ኢትዮጵስዬ በወርልድ ብራይት አካዳሚ የነበረንን ቆይታ እናሳያቸዋለን። ከዛው ድረስ ደግሞ አባከስ ማግኘት የሚፈልጉ፣ በክረምቱ ደግሞ ሲዲ አለው፣ መጽሐፍ አለው። ሲዲውንና መጽሐፉን ተከትለው እየሰሩ እንዲጠብቁን እንፈልጋለን። በዚህ ትምህርት ቤት በወርልድ ብራይት አካዳሚ ትምህርት ቤት ውስጥ አባከሱ ይገኛል። ከዛ መውሰድ ትችላላችሁ። አሁን የአመቱ የሂሳብ ሰው ማን ነው የሚለውን እንከታተል። የዛሬዎቹ ተወዳዳሪዎቻችን በቃል ይሰራሉ።
ስሜ ቅዱስ ሙላት ይባላል። የምማረው ማርያ ርባቶ ትምህርት ቤት ነው። እድሜ 10 ነው። ክፍሌ ደግሞ አራተኛ B ነው።
ስሜ በአምላክ ፍቃዱ ይባላል። የምማረው በምስራቅ ግል ትምህርት ቤት ነው። አራተኛ ክፍል።
ስሜ አማኑኤል ሰለሞን ይባላል። እድሜ 9 ነው። ክፍሌ ሶስተኛ ክፍል ነው። የምማረው ትምህርት ቤት School of Indiana ይባላል።
ስሜ ናፊያድ ሮባም ይባላል። የመጣሁት ከ Bright of Family Kids Academy ነው። እድሜ 8 ነው። የክፍሌ ደረጃ ሁለተኛ B ነው።
አማኑኤልን ታውቁታላችሁ፣ ናፊያድን ታውቁታላችሁ፣ ቅዱስን ታውቁታላችሁ፣ በአምላክን ታውቁታላችሁ። በጣም በጣም ጎበዝ ተማሪዎች ናቸው። እንግዲህ ጥያቄውን ከመጠየቄ በፊት እጣ አለ። እጣ ያወጣሉ። ቁጥር ነው እጣው። ስለዚህ እዚህ ጋር በቁጥር የተመዘገቡ ጥያቄዎች አሉ። በዛ መሰረት እጠይቃችኋለሁ ማለት ነው። ናፊያድ ንገረኝ፣ ስንት ቁጥር ደረሰ? 4። አማኑኤል 3፣ በአምላክ ቅዱስ 1፣ በአምላክ 2። 1፣ 2፣ 3፣ 4። የእናንተ ደግሞ እንደዚህ ሆነ ማለት ነው። በጣም ጥሩ። በቃላቸው ነው የሚሰሩት። ስለዚህ ልጆቻችን በአባከስ ከሰሩ በኋላ የሚደርሱት እዚህ ላይ ነው። ቀስ ስላለው እነዚህ በጣም ትንንሽ ልጆች ስለሆኑ 89 ሲቀነስ 64 ሲደመር 23። ቅዱስ 48 ብሎ መልሷል። 48 አጨብጭቡለት ጎበዝ። ቀስ ልበላ ግን በአምላክ 67 ሲቀነስ 12 ሲደመር 43። 98 አጨብጭቡለት ጎበዝ፣ በጣም ጎበዝ። 78 ሲቀነስ 26 ሲደመር 45። 97 አጨብጭቡለት ጎበዝ። 68 ሲቀነስ 52 ሲደመር 73። ድገሚልኝ ካልክ መድገም እችላለሁ። 89 ብሏል ናፊያድ። ናፊያድ 8 ዓመቱ ነው። እዚህ ካሉት ልጆች በእድሜ ያነስ ያለው ናፊያድ ነው አይደለ? ናፊያድ እንግዲህ አንዳንድ ጊዜ ሁሉንም ልጆች እንደ ናፊያድ ማስጨነቅ የለብንም። አንዳንድ ልጆቻችን የተለየ ተሰጥኦ ሊኖራቸው ይችላልና በዛው ባላቸው ተሰጥኦ እንዲቀጥሉ ማድረግ ነው ያለብን። በተረፈ ግን አንዳንዴ ደግሞ ዘግየት ብሎ የሚሰሩ ልጆች አሁን በ8 ዓመቱ፣ እርግጠኛ ነኝ በ7 ዓመቱ ልጆች የ7 ዓመት ተማሪ ሲሆኑ አንደኛ ክፍል ይገባሉ። ትኩረት ተደርጎ የሚሰራው መደመርና መቀነስ ላይ ነው። ያኔ ናፊያድ ግን ማባዛት ይሰራ ነበር። ስለዚህ የአንደኛ ክፍል ልጃችንን ግዴታ ማባዛት እንዲሰራ ማስገደድ የለብንም። መደመርና መቀነሱንም ከሰራ ትልቅ ነገር ነው አይደለም? ስለዚህ በእድሜ ትንሹም ቢሆን ትንሽ ፈጠን ያለ ልጅ ስለሆነ እሱንም በ special እናግዘዋለን። አሁን 89 ብሏል። መልሱን check እናደርጋለን። 89፣ አጨብጭቡለት ጎበዝ። የመጀመሪያውን ዙር ጥያቄ መልሰዋል። እነዚህ ተማሪዎች በጣም ጎበዝ እንዲሆኑ በሂሳብ ትምህርት ማስቻል ነው። ይህ ብቻ አይደለም። በተለይ ልጆቻችን በዚህ እድሜያቸውና ከዚህም በላይ ከዚህም ባነሰ ለስልክ የተጋለጡ፣ ላልተገቡ ፊልሞች የተጋለጡ፣ እንግዲህ የቴክኖሎጂውንም ፍጥነት እየተመለከትን ነው። ግን አብዛኞቹ ህፃናት ቴክኖሎጂ መልካም ቢሆንም ግን ባልተገባ መንገድ ጊዜያቸውን በሚሻማ መልኩ ለጨዋታ የሚሰጡትን ጊዜ ቀንሰው፣ ለጥናት የሚሰጡትን ጊዜ ቀንሰው፣ ከቤተሰብ ጋር አብረው የሚያሳልፉትን ጊዜ ቀንሰው ልጆቻችን ስልክ ላይና ቴሌቪዥን ላይ የማሳለፍ ነገራቸው እየጨመረ መጥቷል። ያንን ለመቀነስ ደግሞ ሁላችንም በጋራና በመተባበር መስራት አለብን የሚል እምነት አለኝ እኔ። ዛሬ እንግዲህ እነዚህ ተወዳዳሪዎች ከኛ ጋር አንድ ዓመት ሲቆዩ በየጊዜው የሚሰጣቸውን የቤት ስራ እየሰሩ ከአባከሱ አልፎ በቃል ለመስራት ደርሰዋል። ይህ ብቻ አይደለም፣ በትምህርታቸውም ለውጥ አምጥተዋል። ከወላጆቻቸው ጋር ጥሩ ግንኙነት ፈጥረዋል። ጥሩ ውጤት ማምጣት ችለዋል አይደለ? ከባለፈው ዓመት የተሻለ ጥሩ ውጤት ማምጣት ችለዋል። ከእንደገና ደግሞ እኛ ባዘጋጀነው ውድድር የዓመቱ የሂሳብ ሰው ማን ነው በሚለው ውድድር ተወዳድረው አሸንፈዋል። ሁሉንም ልጆች በዚህ መጠን ማስቻል ይቻላል። ግን አንድ ነገር ከኛ ይጠበቃል። ፍላጎት፣ በጋራ መስራት፣ ጊዜ መስጠትና ይህንን ነገር ተቀብሎ ወላጆችን ማገዝ ይኖርባቸዋል። በእርግጥ አድካሚ ነው፣ እንደክማለን፣ ግን ብዙ እናተርፋለን። ኑ ትንሽ እንድከም፣ ብዙ እናትርፍ። አሁን ወደ ሁለተኛው ጥያቄ ሄዳለሁ። ማባዛትና መቀነስ ነው ተቀላቅሎ ማለት ነው። ቀስ ብዬ ነው የምለው፣ ግን በጣም በሚገርም ሁኔታ ቀስ ስላለው እንጂ በቃላቸው እየመለሱ ነው። ፍጥነታቸውንም እየተከታተላችሁት ነው። አንድ ቁጥር የደረሰው ማን ነበር? ቅዱስ። 28 ሲባዛ በ6 ሲቀነስ 56። 56። 28 ሲባዛ በ6 ሲቀነስ 56። ቅዱስ 112 ብሎ መልሷል። ትክክለኛውን መልሱ ከዚህ እንከታተላለን። 112፣ አጨብጭቡለት። በቀላሉ ማባዛትንና መቀነስን እንዴት እንደሰራው ተከታተሉ። 37 ሲባዛ በ7 ሲቀነስ 54። በአምላክ 205 ብሏል። 205፣ አጨብጭቡለት ጎበዝ። አማኑኤል ዝግጁ ነህ? 46 ሲባዛ በ8 ሲቀነስ 17። አማኑኤል 351 ብሎ መልሷል። ድጋሚ ደግሜለት 351፣ አጨብጭቡለት ጎበዝ። ናፊያድ 4 ቁጥር ነው የደረሰው። ስለዚህ አራተኛውን ጥያቄ ጠይቀዋለሁ። 67 ሲባዛ በ5 ሲቀነስ 15። ድገሚው ካልከኝ ደግምልሃለሁ። ደረት ላይ አድርገው መልሱ። ፍጥነቱን ደግሞ አያችሁ አይደል? እሺ ናፊያድ 320 ብሏል። 320፣ አጨብጭቡለት። የአመቱ የሂሳብ ሰው ማን ነው ውድድራችን ምዕራፍ 5 እየተካሄደ ነው።
በነገራችን ላይ እነዚህ ተወዳዳሪዎች ለአንድ ዓመታት ያህል ከኛ ጋር ቆይተዋል። በሂሳብ ትምህርታቸው በጣም ጎበዝ ሆነዋል። ለበርካታ ልጆችም አርአያ ሆነዋል። ግን ይህ ብቻ በቂ አይደለም። አንድ ልጅ ጎበዝ የሚያሰኘው በትምህርቱ ጎበዝ ስለሆነ ብቻ አይደለም። በስነ ምግባርም ጥሩ ልጆች መሆን አለብን አይደል እንዴ? በተለይ በእናንተ እድሜ መለማመድ ያለባችሁ ብዙ ነገር አለ። አንደኛ ሰው ማክበር። በአምላክ እየሰማኝ ነው አይደለ? ሰዎችን የምታከብሩ ከሆናችሁ እኛ ራሱ በጣም በየቤቱ በአምላክ ጎበዝ ነው፣ ጥሩ ውጤት አመጣ፣ ተሸለመ ብለው፣ ግን ትምህርት ቤት ውስጥ ጓደኞችህን የማታከብር ከሆነ፣ አስተማሪህን የማታከብር ከሆነ፣ ወላጆቻችሁን የማታከብሩ ከሆነ ጎበዞች ናችሁ ማለት እንችላለን እንዴ? አንችልም አይደለም? ስለዚህ በጣም እናንተም ልጆች እንኳን ብትሆኑ እናንተ አሁን ለምሳሌ ለአንድ ሰው ቢቸግረው ገንዘብ መስጠት ትችላላችሁ እንዴ? አትችሉም፣ አትችሉም አይደለም? ምክንያቱም ገንዘብ ያለው ቤተሰብ ነው። ግን እናንተ ደግሞ ያላችሁ ነገር አለ። ለምሳሌ በአምላክ በጣም ጎበዝ ነህ፣ ምስራቅ ድል ነው የሚማረው። በጣም ብዙ ብዙ ተማሪዎች በበአምላክ በጣም ተደስተዋል ትምህርት ቤቱ በሄድኩ ጊዜ። ግን በአምላክ ደግሞ ጓደኞችህ ናስረዳኝ ሲሉ አላስረዳችሁም፣ ለራሴ ብቻ ነው ማውቀው ትላለህ እንዴ? አትልም አይደለ? ስለዚህ ጓደኞችህን በሚገባ ካስረዳሃቸው በቃ በአምላክ በትምህርቱም ጎበዝ ነው፣ ጥሩ ባህሪ አለው ይባላል። ምክንያቱም እናንተ በትምህርታችሁ ጎበዝ ሆናችሁ ጥሩ ባህሪ ከሌላችሁ፣ ቤተሰቦቻችሁ የማይወዱት ባህሪ፣ መምህራኖቻችሁ የማይወዱት ባህሪ፣ ጓደኞቻችሁ የማይወዱት ባህሪ ካላችሁ ምን ይሆናል መሰላችሁ? ስራ መስራት አትችሉም። ከሰው ጋር ተግባብቶ መኖር አትችሉም። ሰው አይወዳችሁም። ስለዚህ ሰው እንዲወደን በትምህርታችንም ጎበዝ ሆነን በባህሪያችንም ምን መሆን አለብን? መልካም ሰዎች አይደለም? ጎበዞች፣ ደጎች፣ ሰውን የምንወድ፣ አገርን የምንወድ፣ ለቤተሰብ የምንታዘዝ ልጆች መሆን አለብን። በእናንተ በጣም ነው የምተማመነው። ጎበዞች ስለሆናችሁ በጣም ደስ ይለኛል። እንደዚህ ደግሞ አድርጋችሁ እንደምታስደስቱኝ ተስፋ አደርጋለሁ። እስኪ ለራሳችሁ አጨብጭቡ። ትንሹ ናፊያድ ነው፣ 8 ዓመቱ ነው። ግን አመቱን ሙሉ ከኛ ጋር ሲሰሩ ስለነበረ፣ በተደጋጋሚ ልምምድ ሲያደርጉ ስለነበረ ማካፈልንም በቃላቸው እስከ መስራት ደረጃ ደርሰዋል። ማካፈልን ብቻውን አይደለም ይሰሩት፣ ከመደመር ጋር ተቀላቅሎ ይሰሩታል። አንድ ቁጥር የደረሰው ቅዱስ ነው። ቅዱስዬ በጣም ጎበዝ ልጅ፣ ጥሩ ልጅ ስለሆንክ በጣም ነው የምወድህ። ታውቃለህ አይደለ? እሺ፣ አሁን ልነግርህ ነው። 81 ሲካፈል ለ9 ሲደመር 53። ቅዱስ 62 ብሏል። ከፍ አድርገው 62፣ አጨብጭቡለት። ጎበዙ በአምላክ። እሺ፣ 64 ሲካፈል ለ8 ሲደመር 49። በአምላክ 57 ብሎ መልሷል። 57፣ አጨብጭቡላቸው። ልጆቻችን በዚህ ፍጥነት ያለ አባከስ እንዲሰሩ አድርገናቸዋል። ኑ ከኛ ጋር አብራችሁ ስሩ። በአባከሱ ከተለማመዱ በኋላ ልክ እንደዚህ በቀላሉ ሂሳብን ይሰራሉ፣ መጽሐፋቸውን ይሰራሉ፣ የቤት ስራቸውን ይሰራሉ፣ ፈተናቸውንም መፈተን ይችላሉ። 56 ሲካፈል ለ8 ሲደመር 63። አማኑኤል 70 ብሏል። መልሱ ደግሞ እዚህ ላይ ነው ያለው። 70፣ አጨብጭቡለት ጎበዝ። 35 ሲካፈል ለ7 ሲደመር 86። መድገም ይችላሉ ከፈለጉ። ናፊያድ። ናፊያድ የ8 ዓመት ልጅና የሁለተኛ ክፍል ተማሪ ነው። በሂሳብ ትምህርት በጣም ጎበዝ፣ እንግዲህ ገና የ7 ዓመት ልጅና የአንደኛ ክፍል ተማሪ እያለ ግድ የለም መደመርና መቀነሱን ብቻ ይማር እያልኩኝ ማባዛቱ ላይ ደርሷል። ልጆቻችን ግን 7 ዓመታቸው ላይ መደመርና መቀነስን በደንብ ከቻሉ በቂ ነው። በእድሜያቸው ሁሉም ጋር ይደርሳሉ። አንዳንድ የተለየ ተሰጥኦና ችሎታ ያላቸው ልጆች ካሉን ግን ልክ እንደ ፍጥነታቸው ወደኋላም ሳንመልሳቸው እየተከታተልን ማሳየት እንችላለን። ነገር ግን ትንንሽ ልጆች ማባዛት ችለዋልና አንተም ናቻል ብለን ልጆቻችንን ማስጨነቅ የለብንም። 91 ብሏል ናፊያድ። መልሱ እናየዋለን። 91፣ አጨብጭቡለት። የአመቱ የሂሳብ ሰው ማን ነው? ምዕራፍ 5 በቃል የሚወዳደሩ ተወዳዳሪዎቻችን እነዚህ ናቸው። በጣም ጎበዞች ናቸው። በነገራችን ላይ በአባከሱ እያሰለጠንን ዛሬ ያለ አባከስ በቃላቸው እንዴት እንደሚሰሩ ተከታትላችኋል። ልጆቻችሁን አምጧቸው። በቀላሉ ሂሳብን በአባከሱ ማስላት ሲጀምሩ ከብዙ ጊዜ ልምምድ በኋላ በቃላቸው እንደዚህ መስራት ይጀምራሉ። እነዚህ ህፃናት ከዚህ እድሜያቸው ጀምሮ በትምህርታቸው ጎበዝ እንዲሆኑ፣ በስነ ምግባራቸው የታነጹ፣ ኢትዮጵያን የሚወዱ መልካም ልጆች አድርገን ካሳደግናቸው ነገ የእኛን ሸክም የሚረከቡ፣ ለሀገራቸው ተስፋ፣ ለራሳቸው ደግሞ መልካም ነገር ማድረግ የሚችሉ ዜጎችን ማፍራት እንችላለን። ታዲያ መስዋዕትነት የምንከፍለው አሁን ገና በዚህ እድሜያቸው ነው። በዚህ እድሜያቸው ተግተን ከሰራን፣ ተግተን ካስተማርናቸው፣ ተግተን አብረናቸው ጊዜ ካሳለፍን፣ ፍቅር ከሰጠናቸው፣ ከተረዳናቸው ትልልቅ ሲሆኑ አያስቸግሩንም። ድካማችን ይቀላል። በእርግጥ አሁን ትንሽ ያደክመናል፣ ነገር ግን በብዙ እናርፋለን። እዚህ ላይ ከተውናቸው ግን ድካማችን ይበረታል። ሲያድጉ ትልልቆች ሲሆኑ እንመልሳቸው፣ እናስተምራቸው፣ መልካም ልጆች እናድርጋቸው ብንል ይፈትነናል። ስለዚህ ዛሬ በዚህ እድሜያቸው እንስራ። ኑ ከኛ ጋር አብረን እንስራ። ትንሽ እንድከም፣ ብዙ እናትርፍ።
አባከሱን ተምራችሁ ካወቃችሁ በኋላ በሂሳብ ትምህርታችሁ ምን ለውጥ አመጣችሁ?
ድሮ ሂሳብን በቀላሉ መስራት አልችልም ነበር። አሁን ግን በቀላሉ እንደ አባከስን ስለተማርኩ በቀላሉ ለመስራት ችያለሁ። ስለዚህ ውጤቴም አሪፍ።
አሁን አባከስ በመለማመዴ በጣም ተጠቅሜያለሁ በሂሳብ ትምህርቴ። ድሮ በሂሳብ ትምህርቴ ዝቅተኛ ውጤት ነው ማመጣው። አሁን ግን ከፍ 100 ነው ማመጣው።
ሂሳብ ትምህርት ላይ ትልቅ ለውጥ እንዳመጣ ረድቶኛል። ማለትም ደግሞ ሂሳብ ትምህርት ላይ በጣም ጎበዝ ነበርኩኝ። ደግሞ የባስ ጎበዝ እንደሆን ስለረዳኝ አባከስ ትምህርትን በጣም ነው የምወደው።
አባከሱ በሂሳብ ትምህርቴ ከሌላ ጊዜው ከፍተኛ ውጤት እንዳመጣ አግዞኛል።
የተለያዩ የሚሰሩ ነገሮች አሁን ለምሳሌ በሳይንስ ላይ ዲግሪ ልኬትን ስናሰላ ወይም ደግሞ ስንሰራ እነዛ ነገሮችን ረድቶኛል። ወይም ደግሞ በፍጥነት አስልቼ እንዲጨርስም ረድቶኛል።
ፍጥነቴ አሪፍ ነው። መጀመሪያ ጊዜ ስገባ በጣም ቀስ እያልኩ ነው የምሰራ። አሁን ግን በጣም ፍጥነት አለኝ።
ለሌሎች ትምህርት እኔ ማስተዋልንና ትኩረት አድርጎ መስራትን የወሰድኩት።
አባከሱ በሁሉም በሂሳብ ትምህርት ብቻ ሳይሆን በሁሉም ትምህርት ላይ ለውጥ እንዳመጣ ረድቶኛል።
በአባከስ መስራት ከጀመራችሁ በኋላ ለዋናው ትምህርታችሁ ምን አስተዋጽኦ አድርጎላችኋል?
ለዋናው ትምህርቶቼ አባከስ በጣም በጣም አግዞኛል።
አባከስ ለሌሎች ትምህርቴ በጣም እንዳግዝ አድርጎኛል። በሌላም ሰዎች አሁን እናቴ ገበያ ሄዳ የላት ስትጠየቅም እኔም ለመመለስ
ለሌሎች ትምህርቶቼም አግዞኛል።
በሌሎች ትምህርቴ ላይ ከሌላ ጊዜ ከ100 ማስመዘገበው ውጤት ከፍተኛ ውጤት እንዳመጣ።
ስለመጣችሁ ብቻ አይደለም፣ ጎበዝ ስለሆናችሁ በጣም ተደስተናል፣ እድለኞች ነን። እንግዲህ ውጤታችሁን አሳውቃለሁ። ሁሉም በትክክል መልሰውታል። ዛሬ በትክክል ባይመልሱ እንኳን ወደ ቀጣዩ ዙር ያልፋሉ። ጓደኞቻችሁን የምታግዙ፣ ሀገራችሁን የምትወዱ፣ ለቤተሰቦቻችሁ የምትታዘዙ ልጆች እንድትሆኑ እንመኛለን። እናንተ ደግሞ ይህንን ማድረግ ይኖርባችኋል አይደለም? በጣም ጎበዞች ስለሆናችሁና ለእኔ ደግሞ አሸናፊዎች ስለሆናችሁ አጨብጭቡ ለራሳችሁ። ሳምንት ከሌሎች ተወዳዳሪዎች ጋር እንገናኛለን። ከአማኑኤል፣ ከናፊያድ፣ ከበአምላክና ከቅዱስ ጋር የነበረን ቆይታ ይህንን ይመስላል። ቻው ብለን ልሰናበታችሁ። ቻው።
ተማሪዎቹ እንዴት ያለ ጎበዝ ነበሩ መሰለሽ። ግን በክረምቱ የተዘጋጀነው ነገር የለም እንዴ?
እንዴ ኢትዮጵስዬ፣ በጣም ተዘጋጅተናል እንጂ በአዲስ አበባ ውስጥ በሶስት ትላልቅ ትምህርት ቤቶች የአባከስ ስልጠናውን ጀምረናል። ልጆች አድምጡኝ፣ ሁላችሁም አባከስ እንድትማሩ እንፈልጋለን። በምስራቅ ድል 22 አካባቢ፣ ጀሞ አካባቢ አባይ ትምህርት ቤት፣ የካባዱ ደግሞ አባዱ ቅዱስ ሚካኤል ትምህርት ቤት እየሄዳችሁ ተመዝገቡ። ምዝገባው እስከ ሐምሌ 15 ብቻ ነው።
ልጆችዬ፣ አባከስ መማር ጎበዝ የሂሳብ ተማሪ ትሆናላችሁ። ስለዚህ ሁላችሁም መሰልጠን መማር አለባችሁ። እሺ ልጆችዬ።
ኢትዮጲስዬ፣ ትምህርቱን የምንጀምረው ሐምሌ 18 ነው። ስለዚህ ቀድሞ መመዝገብ አለባቸው። እድሜያቸው ከ7 ዓመት በላይ የሆኑ ልጆች አባከስ መማር ይችላሉ። በሶስቱ የማሰልጠኛ ቦታዎቻችን በመገኘት በሚቀርባችሁ ቦታ አባከሱን መማር ትችላላችሁ። የአባከስ ትምህርቱ ሊጀመር ነው። ሁላችሁም ተመዝገቡ።
ሁላችሁም እሺ ልጆችዬ፣ ሁላችሁም ጎበዝ ተማሪ ትሆናላችሁ። በዚህ አጋጣሚ ወላጆችም ለልጆቻችሁ አባከስን ገዝታችሁ እንዲማሩ አድርጓቸው። ጎበዝ ተማሪ እንድትሆኑ እኛም እናሰለጥናችኋለን ልጆችዬ።
ልጆቹ በሂሳብ ትምህርት ጎበዝ እንዲሆኑ ይፈልጋሉ?
ትሪሊየን ማለት በጣም ረዥም ቁጥር ሆኖ ለአፍ ራሱ የሚከብድ ነው።
6 ትሪሊየን 489 ቢሊየን 725 ሚሊየን 931 ሺ 321 ሲደመር
26 ትሪሊየን 400 ቢሊየን 503 ሚሊየን 725 ሺ 914።
በሚገርም ሁኔታ ትክክል ናቸው።
ስታሊና ስታሊና ስታሊና።
እንግዲያውስ በክረምቱ ባዘጋጀነው የአባከስ ትምህርት እድል ተጠቃሚ ይሁኑ። ጀሞ አካባቢ አባይ ትምህርት ቤት፣ 22 አካባቢ ምስራቅ ድል ትምህርት ቤት፣ የካባዱ ቅዱስ ሚካኤል አባዱ ትምህርት ቤት በሶስቱ የማሰልጠኛ ቦታዎቻችን እንገኛለን። ምዝገባችን ከሐምሌ 1 እስከ 15 ቀን ብቻ ነው። በ15 ቀን ውስጥ ልጆቹን አስመዝግቡ። ለአንድ ወር 1500 ብር ብቻ በመክፈል ልጆቹን በአባከስ አስተምሩ። በሂሳብ ትምህርት የሚገርም ለውጥ ታያላችሁ። እንዳትቀሩ፣ ሁላችሁም ተጋብዛችኋል። ምዝገባው ከሐምሌ 1 እስከ 15 ብቻ ነው።